ጤና ይስጥልን ተመልካቾቻችን፣ ይህ የአዲስ አበባ ገቢዎች ቢሮ ሳምንታዊ ፕሮግራማችን ነው። እንግዲህ ዛሬ በቆይታችን የአዲስ አበባ ገቢዎች ቢሮ በአጠቃላይ እዚህ ከተማችን ላይ ወደ 16 የሚጠጉ ቅርንጫፍ ጽሕፈት ቤቶች አሉት። ዛሬ በአንደኛው ላይ ነው ቆይታ የምናደርገው። በቆይታችን ደግሞ አጠቃላይ የቅርንጫፍ ጽሕፈት ቤቱ የአገልግሎት አሰጣጥ ስርዓትን እንመለከታለን። ሌላው ስለ modernization እናነሳለን። እንዲሁም ደግሞ የግብር ከፋዮቹ እዚህ ቅርንጫፍ ጽሕፈት ቤት ሲመጡ ሙሉ መረጃ እንዲኖራቸው ቅርንጫፍ ጽሕፈት ቤቱ የግንዛቤ መፍጠር ሂደቱን በምን መልክ ነው የሚያከናውነው የሚለውንም በቆይታችን እንመለከተዋለን። ስለዚህ ተመልካቾቻችን በያላችሁበት ሆናችሁ ቆይታችሁ ከኛ ጋር አድርጎ የተለያዩ ክፍሎች ይኖሩታል ቅርንጫፍ ጽሕፈት ቤቱ። ስለዚህ በአንደኛው እንጀምራለን። አብራችሁን ሁኑ።
ይግቡ። እንኳን ደህና መጣሽ። ሰላም።
እንግዲህ በቆይታችን ተመልካቾቻችንም ለመንገር እንደሞከር ነው እዚህ ቅርንጫፍ ጽሕፈት ቤት ያለው የአገልግሎት አሰጣጥ ምን ይመስላል የሚለውን ለማየት ነው እና የመጣ ነው።
እሺ፣ ወደ ጉለሌ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በደህና መጣችሁ ማለት እፈልጋለሁ። ክፍለ ከተማችን የሚገኘው እዚህ እንቁላል ፋብሪካ አካባቢ ነው። በ2014 ነው ወደዚህ move ያደረግነው፣ ወደ መጀመሪያዎቹ አካባቢ ማለት ነው። እና እዚህ ጋር የሚሰጡ የተለያዩ አገልግሎቶች አሉ። እነዚህን አገልግሎቶች በጋራ ማየት እንችላለን። አሁን ያለው ቢሮአችን በፊት ከነበረው በጣም ለስራ ምቹ የሆነ፣ ለሰራተኛም ለግብር ከፋዩም የተመቸ ቦታ ነው። የቢሮ መስፋት ብቻ ሳይሆን flow out ኡ፣ አደረጃጀቱ፣ arrangement ኡም ለስራ በሚመች ሁኔታ ነው የተመቸው። በመቀጠል ወደዚህ ያሉትን ቢሮዎች አስጎበኛቸዋለሁ። የዚህ የዋና ቢሮ አካል የሆነ mini ቢሮ ናት። የስራ አመራሩ ስብሰባ የምናካሄድበት አጠር ያለች ለስብሰባ ምቹ የሆነች ክፍል ናት። ይህ ክፍል ከዋናው ቢሮ ጋር ውስጥ ለውስጥ የሚገናኝ ክፍል ነው። የ management mini አዳራሽ የምንላት እዚህ ጋር ትልቁ አዳራሽ አለን። በዚህ አነስተኛው አዳራሽ ላይ የአመራር ስራ ሂደቶች፣ ስራ አስኪያጆች፣ ሌሎችም ክፍሎች በዚህ አይነት መልኩ ስብሰባ ሲያስፈልግ እዚህ የምንወያይባት class ናት ማለት ነው። አሁን ደግሞ ወደ ስራ ክፍሎች ጋር አስጎበኛቸዋለሁ። ግብር ከፋዩ ልክ እንደመጣ የሚያስፈልጋቸውን እዚህ ጋር የሚታዩ በጣም የተለያዩ አይነት ብሮሸሮች አሉ። ለግብር ከፋዩ ግንዛቤ ለማስጨበጥ የተዘጋጁ፣ አሰራራችንን ለማሳወቅ የተዘጋጁ የተለያዩ ብሮሸሮች ናቸው። እነዚህም ብሮሸሮች ሲገባም ይሁን ሲወጣ ያገኛቸዋል። በአዲስ አበባ ደረጃ እንደ አጠቃላይ ግብር ከፋዮች micro በወረዳ ደረጃ ግብራቸውን የሚከፍሉ፣ አመታዊ ሽያጫቸው ከ500 ሺህ በታች፣ 500 እና ከዛ በታች የሆኑ ግብር ከፋዮች ወረዳ ላይ ነው የሚከፍሉት። እንደኛ 10 ወረዳዎች አሉ። በ10ሩም ወረዳዎች micro ግብር ከፋዮች አሉን። ወደ 23 ሺህ አካባቢ ግብር ከፋዮች ይገኛሉ ማለት ነው። በክፍለ ከተማ ደረጃ ደግሞ ከ1 ሚሊዮን በታች፣ ከ500 ሺህ በላይ እስከ 1 ሚሊዮን አመታዊ transaction ያላቸው ግብር ከፋዮች የሚፈረጁበት ነው። ይሄ በዚህ ደረጃ ላይ ያለው ግብር ከፋይ አነስተኛ ግብር ከፋዮች ተብሎ ነው የተሰየሙት። Transaction መጠናቸው ነው፣ አመታዊ ሽያጫቸው ከ500 ሺህ በላይ እስከ 1 ሚሊዮን ያለው አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ተብሎ ነው እና የሚወሰደው። እና በዚህ አግባብ እንደ አዲስ አበባ 11ዱን ክፍለ ከተማ ላይ ያሉ አነስተኛ ግብር ከፋዮች ተብሎ ነው የሚፈረጁት። የዚህ አደረጃጀት አስፈላጊነቱ ከታች ያሉ ግብር ከፋዮች ጫና ለመቀነስ ያግዛል አንዱ። ሁለተኛ ግብር ከፋዮችንም በየደረጃቸው ለይተን አገልግሎት ከመስጠትም አንጻር የሂሳብ መዝገባቸው የተለያየ ደረጃ የሚይዙ ስለሆነ ለግብር ከፋዩም ይጠቅመናል፣ ለእኛም ጠቃሚ ነው ማለት ነው። በዚህ ደረጃ መደራጀቱ ግብር ከፋዩ በያለበት አካባቢ በሚቀርበው ነው ቅርንጫፍ ጽሕፈት ቤቶች የተደራጁት። ይሄ አራተኛ ፎቅ ነው። ከዚህ በላይ መሰብሰቢያ አዳራሽ አለ፣ ስልጠና ክፍሎች አሉ። ይሄኛው አራተኛ ፎቅ ነው። በዚህ እቅድ ክፍል አለ፣ የውስጥ ኦዲት አለ። በእነዚህ ማለት ነው። ስነ ምግባር ዳይሬክቶሬት፣ ስነ ምግባር መከታተያ ቡድን ያለው እዚህ ጋር ነው። በዚህኛው በኩል ፋይናንስ፣ ግዢና ፋይናንስ ስራ ሂደት የሚገኝበት ነው። እዚህ ጋር modernization እና corporate ስራዎች ዘርፍ ምክትል ስራ አስኪያጅ ቢሮ ነው ይሄ አደረጃጀት። ስለዚህ በዚህኛው block ላይ ይሄ ስራ ክፍል ብቻ ነው ያለው። በዚህ የህግ ማስከበር ዘርፍ በዚህ በኩል ይገኛል። በዚህ ህግ ማስከበር ላይ ሁለት ዋና ስራ ሂደቶችና የዘርፉ ምክትል ስራ አስኪያጅ እዚህ የሚገኙበት ክፍል ነው። የመጀመሪያው የትምህርትና ስጋት ስራ ሂደት ነው። እዚህ ጋር ግብር ከፋዩን የማስተማር፣ በደረጃ ለይቶ የማስተማር ስራ የሚሰራበት ክፍል ነው። ሁለተኛው ግብር ከፋዩ በስጋት ደረጃ የምንለይበት ነው። ግብር ከፋዩ፣ ሁሉም ግብር ከፋይ አንድ አይነት አይደለም። ከህግ ማስከበር አንጻር ስታይ በሶስት ደረጃዎች እንለያቸዋለን። ጥሩ የህግ ተገዥነት ደረጃ ያላቸውን እነሱም ወደ በአረንጓዴ የሚሸፈኑ፣ መካከለኛ ላይ ደግሞ ያሉ በቢጫ የሚፈረጁ፣ አስቸጋሪ የሆኑ ቁጥራቸው አነስተኛ ነው። እነዚህ በቀይ ተፈርጀው መረጃቸው፣ ፕሮፋይላቸው በዛ መልኩ ተይዞ ክትትል የሚደረግበት፣ ትምህርት የሚሰጥበት፣ ድጋፍ የሚደረግበት የስራ ክፍል ነው። ከዛ ቀጥሎ intelligence የስራ ክፍል አለ። እዛ ጋ ትልቁ የምርመራ ስራ የሚካሄደው ከደረሰኝ ጋር ያሉ ጤነኛ ደረሰኝ ነው አይደለም፣ እሱን እናያለን። የህግ ተገዥነት ደረጃቸውን አንዳንድ ጊዜ በምርመራዊ በሆነ መልኩ ክትትል የምናደርግበት investigation audit፣ የምርመራ ኦዲቶች የሚደረጉበት ስራ ክፍል በሙሉ ያለው በዚህ በህግ ክፍል ነው። የ modernization እና corporate ስራዎች ዘርፍ የሚባለው ሶፍትዌር ማለት ይቻላል። ለምንድን ነው እንደዛ ማለት ያስፈለገው? አጠቃላይ የ system ስራዎች መረጃ ቴክኖሎጂ ነው እኛ የምንጠቀመው፣ manual አይደለም የምንሰራው። ስለዚህ ይሄ ስራ በዋናነት የሚመራው በዛ ክፍል ነው። ታክስን ዘመናዊ ማድረግ ካስፈለገ ስርዓቱን ዘመናዊ ማድረግ ነው፣ በቴክኖሎጂ ዘመናዊ ማድረግ ነው። ስለዚህ modernization፣ አዲስ ለውጥ ብለን ስንል አንዱ በታክሱ ላይ ሪፎርም የመጣው በዛ ስለሆነ ነው። ሁለተኛ በሰው ኃይል ነው። የሰው ኃይሉ የሚመራው በዛ ክፍል ነው። ቅሬታ በተለየ መልኩ ነው እኛ ጋር ያለው አደረጃጀት፣ ራሱን የቻለ ስራ ሂደት ነው ያለው። በስሩ በከፍተኛ ባለሙያ ነው የተደራጀው።
ቅሬታን በተመለከተ ያው ቅሬታ የሚቀርበው በሶስት የቅሬታ አይነቶች ነው። በቀን ገቢ ግምት፣ በአወሳሰድ እና በሽያጭ መመዝገቢያ መሳሪያ ነው። ሽያጭ መመዝገቢያ መሳሪያ በተመለከተ አመታዊ service ባለማድረጋቸው፣ ያው ሕጉ ስለሚፈቅድ ማድረግ ስላለባቸው ማለት ነው። ሁለተኛ የሽያጭ ደረሰኝ ባለመቁረጥ እና በመሳሰሉት ሕግን ተላልፎ ሲገኙ ይቀጣሉ። ሲቀጡ ያው መቀጣታችን ትክክል አይደለም በሚል ቅሬታ ያቀርባሉ። ሶስተኛ አወሳሰድ ላይ ነው። ሌላው በቀን ገቢ ግምት ነው። ቀን ገቢ ግምት በዝቶብናል የሚልም ይገባል። ውሳኔ ሰጪውንና ውሳኔ ተቀባዩን ጠርተን እናወያያለን ማለት ነው። ቀን ገቢ ግምት ስንፈታ የእሱን ቅሬታ ከተቀበልን በኋላ ቦታው ድረስ፣ ድርጅቱ ድረስ ምንም በተመለከተ ነው ቀን ገቢ ግምት የተቀመጠ የሚለውን አይተን የሚጸና ከሆነ እናጸናለን፣ ማሻሻል ካለበት አሻሽለን እናስቀምጣለን፣ እንፈቷለን ማለት ነው። ግብር ከፋዮቹ ሲመጡ የምናስተናግድበት ያለውን የራሱን ቅሬታ ይዞ ሲመጣ የቅሬታ መቅረቢያ ቅጹን እንሰጠዋለን። ቅጹን ይዞ ሄዶ ሀሳቡን ከገለጸ በኋላ ገቢ አድርጎ ይመጣል። በዛ ልክ ቀጠሮ ይሰጠዋል። በቀጠሮ መሰረት እናስተናግደዋለን ማለት ነው። የኛ እቅድ ምንድን ነው? የቀረቡ ቅሬታዎችን በወርም ይሁን በአመቱ መፍታት ነው። እሱም በማድረጋችን ያው 2013 ላይ የቀረቡ ቅሬታዎች 500 ግብር ከፋዮች ነበሩ ቅሬታ ያቀረቡት፣ እነሱን እንዳለ ስለፈታን እና ከስራ ሂደትም እንደ አዲስ አበባም አንድነት ፓርክ ላይ የተሰጠን ወርቅና እዚህም ደግሞ እንደ ስራ ሂደት አንደኛ በመውጣታችን የተሰጠን ሽልማት ነው። ፋይላችን በ hard copy እና በ soft copy ይዘናል። ግብር ከፋዮቻችን ሲመጡ ውሳኔውን ከወሰን በኋላ በስድስት ኮፒ ነው የምናዘጋጀው። በስድስት ኮፒ ካዘጋጀን በኋላ ወደ ተለያዩ እንትኖች distribute ካደረግን በኋላ የእኛን ቀሪ በ soft copy እና በ hard copy ይዘናል ማለት ነው።
ታክስ ጉዳዮች ዘርፍ የሚታይበት ነው። እዛ ጋር ኦዲት አሰራር ራሱን የቻለ አሰራር አለው። እሱን እናያለን። ግብር አወሳሰን አለ። ገቢ ሂሳቦች ስራ ሂደት አለ። እነዚህ ሶስቱ ስራ ሂደቶች በዚህ ወለል ላይ ነው የሚገኙት። ይሄ አሁን የምንገኝበት ክፍል የታክስ ኦዲት ስራ ሂደት ነው። በዚህ አይነት መልኩ ሰፋ ያለ አደረጃጀት አለው። በዚህ ክፍል አራት ቡድኖች አሉ። በአራት ቡድኖች የተደራጀ ስራ ክፍል ነው። እዚህ ጋር መሀል ላይ የግብር ውሳኔ ገና ከመወሰኑ በፊት ግብር ከፋዩ ሲቀርብ መግቢያ ውይይት ይደረጋል። ውሳኔ ከተወሰነ በኋላ መጨረሻ ላይ የማውጫ ኮንፈረንስ እዚህ ጋር ይደረግና የሚቀርቡ አስተያየቶች ካሉ ግብር ከፋዩ ኦዲተሩ ሲሰራ ያላያቸው ነገር ግን በውይይት ኮንፈረንስ ጊዜ የሚጠቁማቸው ነገሮች ካሉ መረጃ የሚወሰድበት የሚግባቡበት ክፍል ነው ማለት ነው። ቀልጣፋ አገልግሎት መስጠት የሚቻለው እኛ በምንሰጠው ብቻም ሳይሆን ግብር ከፋዩ ይዞ መምጣት የሚገባው ነገር ይዞ ከመጣ፣ አሟልቶ ከተገኘ፣ የኛ ስራ ደግሞ ቁጭ ብለን ያንን መረጃ ይዘን ውሳኔ መወሰን ነው። ስለዚህ መረጃ ወሳኝ ነው ማለት ነው። ስለዚህ ግብር ከፋዩ ብቁ መሆን አለበት፣ ይዞ መገኘት አለበት። በምን ያህል ደቂቃ በምን ያህል ሰዓት ውስጥ ይህ አገልግሎት እንደሚሰጥም ግብር ከፋዩ ማወቅ ጭምር ስላለበት ተጠያቂነትም ስላለው በዚህ አይነት መልኩ በየደረጃው ይሄ ተቀምጧል። አሁን እየገባን ያለ ነው የግብር አወሳሰንና አሰባሰብ ስራ ሂደት ነው እየገባን ያለ ነው። ለግብር ከፋዩ ምቹ የሆነ space አለው። በፊት እንደዚህ አልነበረ፣ በጣም ጠባብ ነበረ። በዚህ ደረጃ ግብር ከፋዩ የሚቸገርበት ሁኔታ የለም። እዚህ ስራ ክፍል የሚሰሩ ዋና ዋና ስራዎች አንዱ የግብር ውሳኔ ይወሰናል። ሂሳብ መዝገብ የማይዙ ግብር ከፋዮች ግብራቸው የሚወሰነው በዚህ ስራ ክፍል ነው። ሁለተኛው ዋና ስራ የዕዳ ክትትል የሚጣራበት ነው። Clearance ይፈልጋል። ከዕዳ ነፃ መሆንን ይፈልጋል። ዕዳ መኖር አለመኖሩ እዚህ ክፍል ይጣራና ዕዳ ካለው ዕዳው እንዲከፍል ይደረጋል። ዕዳ ከሌለው clearance የሚያገኝበት የዕዳ ክትትል ስራ ክፍል ነው ማለት ነው። ከኋላ በኩል ደግሞ ያሳወቁ ያላሳወቁ ግብር ከፋዮች መከታተያ ቡድን አለ። ይሄ አመታዊ ግብራቸውን ያላሳወቁ፣ ሁለተኛ በየሩብ አመቱ ቀጥታ ያልሆኑ ታክሶችን ያሳውቃሉ። ቫትን፣ ማህበራት የሆኑ TOT ያሳውቃሉ። ይሄ በየወሩ ማሳወቅ ይገባቸዋል። በዚህ ሁኔታ ማን አሳወቀ ማን አላሳወቀ የሚለውን ክትትል የሚደረግበት ስራ ክፍል ነው። በሶስተኛ ደረጃ ተመላሽ ይኖራቸዋል። ግብር ከፋዩ በተጨማሪ እሴት ግብአት ላይ ተጨማሪ ይኖራል። በሌሎች ግብሮችም እላፊ የከፈላቸው ለግብር ከፋዩ ግን በአሰራሩ መሰረት መመለስ የሚገባቸው ተመላሾች ይኖራሉ። ያ ኦዲት ተደርጎ ተፈትሾ መጨረሻ ተጣርቶ የሚወጣው ክፍል አሁንም እዚህ ክፍል ነው ማለት ነው። እነዚህ ዋና ዋና ስራዎች በዚህ ክፍል ይሰራሉ። በግብር አወሳሰንና አሰባሰብ ስራ ሂደት ማለት ነው። እሺ፣ እንዴት ነህ? ግብር እየወሰንክ ነው?
አዎ።
Okay፣ ምንድን ነው እየወሰንክ ያለው?
አሁን ቫት ያልተከፈሉ ወደኋላ check አድርጌ ችግር ካለባቸው እነሱን ወስኜ የግብር ከፋይ ለመስጠት እየተዘጋጀ ነው።
Okay፣ ቫት ያልከፈለውን እያጣራህ ነው። እሱን check ካደረግክ በኋላ ያላሳወቀ ከሆነ ውሳኔ ታወጣለህ።
አዎ፣ በልዩነት ካለ።
ሰላም ነው። Data encoding አይደል? Data encoder መረጃዎች ያው የሚገቡት data ወሳኝ ነው። እኛ ጋር እንግዲህ ግብር ውሳኔ የሚወሰነው manual አይደለም፣ በ system ነው የሚወሰነው። Hard copy file ይኖራል። ከዛ ፋይል ላይ አንድ ግብር ከፋይ በአዲስ መልክ ወደ እኛ በሚመጣበት ጊዜ መረጃዎች ይኖሩታል። የቀን ገቢ ግምት ካለው የቀን ገቢ ግምት፣ በመረጃ የሚመጣ መረጃ ካለ መረጃ፣ ይሄ ወደዚህ system ይገባል ማለት ነው። በዚህ ስራ ክፍል ይገባል። ከዛ የግብር ውሳኔ የሚወሰነው እነሱ ባስገቡት መረጃ ተመስርተው የግብር ውሳኔ ይወጣል ማለት ነው። ስለዚህ data encoding ትልቅ ስራ ነው ማለት ነው። አሁን የምንገኘው ደንበኞች መስተንግዶ እና ድጋፍ ስራ ሂደት ላይ ነው የምንገኘው። በዚህ ስራ ክፍል ይሄ customer የሚስተናገድበት ስራ ክፍል ነው። በፊት ከነበረው የተሻለ ስፋት ያለው አካባቢ ነው። ፊት ለፊታችን አንድ ግብር ከፋይ እኛ ጋር ሲመጣ የመጀመሪያው ወደ ቢዝነሱ ለመግባት TIN number ያስፈልገዋል። እዚህ ጋር የጣት አሻራ የሚሰጥበት ክፍል ነው ማለት ነው። ከዛ መታወቂያ ይሰጠዋል እና ይሄ ካደረገ በኋላ ቀጥሎ ንግድ ፈቃድ ያወጣል እና የስራ መጀመሪያ ይሄኛው ክፍል ነው ማለት ነው። እዚህ ጋር የምናየው አንዱ አጠቃላይ ቅሬታ አለ። ይሄ አጠቃላይ ቅሬታ ግብር ከፋዩ በታክስ ጉዳዮች ላይ ሳይሆን በአገልግሎት አሰጣጥ ላይ የሚታዩ ቅሬታዎችን የሚያቀርብበት ክፍል ነው። በዚህ ላይ በአሰራሩ መሰረት አልተገለገልኩም፣ አመናጭቆኛል፣ ወዘተ እንደዚህ አይነት አገልግሎቶች ላይ ቅሬታ ያለው ግብር ከፋይ ቅሬታ የሚያቀርብበት ክፍል አንዱ ነው። ሁለተኛው የግብር ከፋይ ምዝገባ ይካሄዳል። ከዚህ ጋር ተያይዞ የደረሰኝ አገልግሎት የሚሰጠው በዚህ ስራ ክፍል ነው። በዚህ ክፍል በዋናነት የምንሰራቸው ስራዎች የሽያጭ መዝገቢያ መሳሪያ ቁጥጥር የሚደረግበት፣ ለግብር ከፋዩም ድጋፍ የሚደረግበት ክፍል ነው። የግብር ከፋዩ ማህደር በ hard copy የሚቀመጥበት ነው። እያንዳንዱ ግብር ከፋይ ፋይል አለው። በ hard copy በዚህ አይነት ሁኔታ ፋይል ይኖረዋል። ያለዚህ ስራ አይሰራም እና ይሄ ብቻ አይደለም። ይሄ ፋይል በ system ደግሞ ይመዘገባል። የግብር ውሳኔ የሚወሰነው በዋናነት በ system ላይ ነው። ፋይሉ ግን ለተለያዩ ስራዎች ከዚህ እያወጣን እንጠቀማለን። እንግዲህ በዚህ ክፍል ደረጃ A ግብር ከፋዮች ወደ 5800 አካባቢ አሉ። ደረጃ ለ ግብር ከፋዮች ወደ 1500 አሉ። የእነሱ ፋይል ነው ማለት ነው እዚህ አካባቢ ያለው። ወደ 6000 ግብር ከፋይ፣ ወደ 6500 አካባቢ ግብር ከፋይ በዚህ branch እዚህ ጋር ፋይላቸው ተደራጅተው ይገኛል ማለት ነው። እንደኛ ግብር ከፋዮችን ከማስተናገድ አንጻር መንግስት በራሱ ያመቻቸው ምቹ ሁኔታ አለ። Indirect ታክሶችን፣ ቫትን፣ ማህበራት TOT በየወሩ የሚያሳውቁ እንግዲህ በአመት 12 ጊዜ ነው ማሳወቅ የሚጠበቅባቸው። ይህንን በመቀነስ በየሩብ ዓመቱ በአመት አራት ጊዜ ብቻ ግብር ከፋዩ እንዲያሳውቅ ተደርጓል። ይሄ መንግስት ለግብር ከፋዩ የተመቸ ሁኔታ የፈጠረበት ሁኔታ ነው። እንግልት ይቀንሳል፣ ምልልስ ይቀንሳል። ይሄ በጥሩ ጎኑ የሚወሰድ ነገር ነው። ግብር ከፋዩ መቼ መቼ መጥቶ መስተናገድ እንዳለበት አስቀምጠናል። በባዶ የሚያሳውቅ ግብር ከፋይ ከ1 እስከ 10፣ በወሩ ከ1 እስከ 10 መጥቶ ማሳወቅ አለበት። በተመላሽ የሚያሳውቅ ከ10 እስከ 20 ባሉ ቀናት ውስጥ ማሳወቅ አለበት። በክፍያ የሚያሳውቅ ከ1 እስከ 30 ባሉ ቀናት ውስጥ ማሳወቅ ይችላል።
እና ግብር ከፋዮቻችን አንዳንድ ጊዜ ይህንን ደረጃ ጠብቆ አይደለም የሚመጡትና በዚህ አጋጣሚ የተሻለ መስተንግዶ እንዲኖር በወጣው ፕሮግራም ቢስተናገዱ ጥሩ ነው የሚል ሀሳብ ነው ያለው። እንደ አጠቃላይ እንደ ጉለሌ ባለፈው አመት በአመቱ ለማሳካት ከያዝነው እቅድ ለ665 ሚሊዮን አካባቢ ነበር ለመሰብሰብ ያቀድነው። ከዛ ውስጥ 652 ሚሊዮን አካባቢ ሰብስበናል። 98% ማሳካት ችለናል። በዚህን አመት ይህንን አፈጻጸም አሳድገን 100% ለማሳካት ነው እየሰራን ያለ ነው።
እንግዲህ ተመልካቾቻችን፣ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ሳምንታዊ ፕሮግራማችንን እዚህ የጉለሌ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት መጥተን ያደረግነውን ቆይታ ነበረ ስትከታተሉ የነበረው። የአገልግሎት አሰጣጡ ምን ይመስላል፣ ታክስ እንዴት ይሰበሰባል፣ የሕግ ክፍልስ ምንድን ነው የሚሰራው፣ ቅሬታ የሚያቀርቡ ግብር ከፋዮችስ ቅሬታቸው በምን መልክ ይፈታል የሚለው እያንዳንዱን ክፍል ለማየት ሞክረናል። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም ሳምንት ይሁንላችሁ።